የድሬዳዋ ሕዝብ በተወለዱበት ቀዬ ስም ጀማል በዴሳ ሲላቸው፣ የንግዱ ማህበረሰብ ደግሞ ቀደም ብሎ በነበራቸው ጠንካራ የጫት ንግድ እንቅስቃሴ ጀማል ቁጩ ይላቸዋል። በድሬዳዋ ከተማ አስተዳደር መልካ ጀብዶ አካባቢ ሰፊ ማሳ ላይ አትክልትና ፍራፍሬ የሚያለሙት እኚህ ብርቱ አርሶ አደር ትክክለኛ ስማቸው አቶ ጀማል አህመድ ዚያድ ይባላል። ከምስራቅ ሐረርጌ ወደ ድሬዳዋ ያመሩት ጀማል አህመድ ከ12 ዓመታት በፊት 100 ፍሬ ፓፓያ በመትከል ነበር የፍራፍሬ ልማትን አህዱ ብሎ የጀመሩት። የፓፓየውን ፍሬያማነትና ይዞላቸው የመጣውን የኢኮኖሚ ትሩፋት በማየት 15,000 ፍሬ ፓፓያ በመትከል የምርት መጠናቸውን አሳድገዋል። አርሶ አደር ጀማል በዚህ ሳይገቱ ሁሉንም አይነት የፍራፍሬ ዛፎች በማልማት ዛሬ ላይ ከ10 ሄክታር በላይ ማሳን በአይነትና በብዛት የፍራፍሬ ቋሚ ተክሎችን በመሸፈን ማሳቸውን ጫካ አስመስለውታል። በተጨማሪም ሰብልና የፍራፍሬ ዛፎችን እንዲሁም ስኳር ድንችን አጣምረው እያለሙ ነው። ጥቅጥቅ ደን ከመሰለው የጀማል ማሳ ብርቱካንን ጨምሮ የፍራፍሬ ምርቶች በየቀኑ ድሬዳዋና አካባቢው ወደሚገኙ ሆቴሎችና መሰል አገልግሎት ሰጪ ድርጅቶች በቀጥታ ይሰራጫሉ። ለምግብነት ከሚውሉት ቋሚ ሰብሎች በተጨማሪም ለከተማ ውበትና አረንጓዴ ልማት የሚውሉ ልዩ ልዩ ችግኞችን በሳይንሳዊ ዘዴ በማዘጋጀትም ችግኝ ለሚፈልጉ ደንበኞቻቸው በማቅረብ ላይ ይገኛሉ።
100 ፍሬ ፓፓያን ተከልኩ። 100 ፍሬ ፓፓያው 3 ወር በኋላ እኔ ሌላ ቦታ ሄጄ ሲመጣ 80 ፍሬ ሰጠኝ። 80 ፍሬ ቆጥሬ ሲያይ ሌላ ንግድ ከዚህ የሚበልጡ ከግብርና የሚበልጡ የለም ብዬ 15,000 ፓፓያውን ተከልኩ። ከዛ በኋላ በብዛት ያለው አሁን ማንጎ አለ፣ ጡጦ አለ፣ ሎሚ ማለት ነው፣ ብርቱካን አለ፣ አምበሾክ አለ፣ ሙዝ አለ፣ ስኳር ድንችም በታች ክፍት ቦታ እንሰራለን። ሽግኙም በብዛት የምናመረቱ ሽግኝ ነው። ሽግኝ የአምበሾክ፣ የብርቱካን፣ የሎሚ የተለያየ ሽግኞች ማለት ነው። የውበት ሽግኙም አለ።
በመልካ ጀብዶ የሚገኘው የጀማል አትክልትና ፍራፍሬ ልማት ለ24 ሰዎች ቋሚ የስራ ዕድል የፈጠረ ሲሆን አርሶ አደሩ በአመት ከ13 እስከ 15 ሚሊዮን ብር ገቢ እንደሚያገኙ ይገልጻሉ። ጀማል የግብርና ኢንቨስትመንታቸውን ከድሬዳዋ ባሻገር በሌሎች የምስራቅ ኢትዮጵያ አካባቢዎች ለማስፋት እንቅስቃሴ ጀምረዋል። የድሬዳዋ ነጻ የንግድ ቀጠና ድሬዳዋን ልክ እንደ ዱባይ የንግድ መዳረሻ የመሆን እድል ፈጥሮላታል የሚሉት አርሶ አደር ጀማል ከግብርና ስራቸው ባሻገር በዓለም አቀፍ ንግድ ውስጥ ለመሰማራትም ፈቃድ ወስደዋል።
ሰራተኛ ቢያንስ 24 አለኝ። ያ ብርቱካኑ በየቀኑ ይወጣል። ቢያንስ በአመት ወጪም ያለ ቢያንስ 13 15። አሁን ያለው ጊዜ ገና ነው እኮ፣ ፍሬ ለማፍራት አሁን ነው ጀመረ ይገባል። ግብርናም እየሰራው ኢንቨስትመንት ውስጡም international freight forward ሎጂስቲኩ ላይ ለመስራትም ፍቃዱም አውጥቼ ልጀምር ነው አሁን። ያም ስራው የኢንቨስትመንቱም ሰራው አልሐምዱሊላህ።
የግብርና ስራቸው ሌሎች የአካባቢው በርካታ አርሶ አደሮች በአትክልትና ፍራፍሬ በማልማት የተሻለ ሕይወት እንዲመሩ ምክንያት መሆናቸውን ጀማል ያነሳሉ። በድሬዳዋና አካባቢው የከርሰ ምድር ውሃን በአጭር ጥልቀት ቆፍሮ ማግኘት ይቻላል የሚሉት ጀማል በፀሐይ ኃይል የሚሰራ የውሃ ፓምፕን ጨምሮ የግብርና ቴክኖሎጂዎች ለማህበረሰቡ ቢቀርቡ አርሶ አደሮች ከራሳቸው አልፈው ለሀገር የሚተርፍ ምርት ማግኘት እንደሚችሉ ይናገራሉ። ከራሳቸው ጥረት ባሻገር ከከተማ አስተዳደሩ ከንቲባ አንስቶ በከፍተኛ አመራሮች በኩል ትልቅ ድጋፍና እገዛ እንደተደረገላቸው ገልጸው በተለይም በግብርና ባለሙያዎች ለተደረገላቸው ድጋፍ ምስጋናቸውን አቅርበዋል።
ግብርና በጣም እኛን እያገዙ ነበረ። በባለሙያ መጥቶ ሙያ ያሉ እንደዛም ሆኖ መድኃኒት አሁን አንዳንድ 3 አመት በበሽታ ተጠቆ ነበረ። እነሱ ባለሙያን አምጥቶ ግብርና በባለ ራሳችሁን ባለሙያ መድኃኒቱን አምጥቶ ይሄንን ብርቱካን በዚህ ደረጃ ያስደረሱት እነሱ ናቸው። እኔ ከጀመርኩ በኋላ በብዛት ከዚህ እስከ ላይ ድረስ፣ በዚህም እስከ ከተማ ድረስ፣ ከዚህም እስከ ሰልሶ ድረስ ብርቱካኑ ተሰርቷል። አሁን ሁሉም ሰው እየሰሩ ነው ያለው። እዚህ ሀገር ቢያንስ 18 እና 20 መሀል ነው ውሃ ያለው፣ ground water ማለት ነው። እንዴት አድርጌ ያ ገበሬው ወደዚህ አምጥቶ የሶላር ፓምፖች፣ ሶላር ፓምፑ ሁሉም ካገኘ የኛ አካባቢ ያለ ገበሬው ያመርታል ብዬ አስባለሁ።
የድሬዳዋ ከተማ አስተዳደር የግብርና ውሃ ማዕድንና ኢነርጂ ቢሮ ምክትል ኃላፊ መሐመድ አሚን ጀማል በራስ ተነሳሽነት ውጤታማ የሆኑ የሞዴሎች ሞዴል አርሶ አደር ናቸው ይላሉ። በተለይም ከመደበኛ ሰብሎች ባሻገር አትክልትና ፍራፍሬ በማልማት የምግብ ዋስትናን ማረጋገጥ እንደሚቻል ማሳያ ብርቱ አርሶ አደር እንደሆኑ መስክረዋል። ከራሳቸው አልፈው ለሌሎች አርሶ አደሮች ልምድና ተሞክሯቸውን በማጋራትም ትልቅ ሚና እየተወጡ መሆኑን ጠቅሰዋል። ከምግብ ሰብሎች ባሻገር ለተለያዩ አገልግሎቶች የሚውሉ ችግኞችን በማልማት ለከተማው የራሳቸውን አበርክቶ እየተጫወቱ መሆኑን ገልጸው በዚህ ዓመት ብቻ ከ100,000 በላይ ችግኞችን ማዘጋጀታቸውን ጠቁመዋል።
ጀማል የሞዴሎች ሞዴል አርሶ አደር ብለን እውቅና የምንሰጠው ሰው ነው። መሬቶቻችን ራሳችንን በምግብ ለመቻል የምናደርገውን ጥረት በተለይ በተለይ ከእርሻ ከማሽላና ከሰብል እህል ልማት ወጥተን በፍራፍሬ ሞዴል ሆነን እንዳውም በጣም አምራች ሆነን ጥሩ ራሳችንን የምንችልበት ማረግ እንደሚገባን እንደምንችልም እያየንበትና ከራሱ እርሻ አልፎ አሁን ለሌሎቹ አርሶ አደሮች የሚደርስ ኮምጣጤ፣ ሎሚ፣ አምበሾክና የመሳሰሉትን አፍልቶ ለሌሎቹ ማዳረስ በሚቻልበት ሁኔታ ላይ ነው ያለው።
ድሬዳዋ በብርቱካን፣ በመንደሪን፣ በሮማን፣ በአምበሾክና በሌሎች ፍራፍሬ አይነቶች በጣም የታወቀች እንደነበረች አስታውሰው ከተማ አስተዳደሩ ይህን ነባር ስም ዳግም ለመመለስ እየሰራ መሆኑን ገልጸዋል። በዚህም የተለያዩ የአትክልትና ፍራፍሬ ክላስተሮች ተደራጅተው በስፋት እየለሙ መሆኑን ጠቅሰው እስካሁን ጀማልን የመሰሉ ከ300 በላይ አርሶ አደሮች በፍራፍሬ ምርት መሰማራታቸውን አመልክተዋል።